እህትና ወንድም ሆኑ እንዴ? ምንድን ነው የተፈጠረው? ምንድን ነው የተከሰተው? ምናምን ብላችሁኛል። እኔ I know ምንም አውቀው ታሪክ የለም። ምንም አውቀው ታሪክ የለም። እውነት ለማውራት ከሆነ እኔም እንደናንተ ሚዲያ ላይ ነው ማውቃቸው። So እናትና ወንድምና እህት ቢሆኑ እኮ እናውቁ ነበራ አይደል እንዴ? እዚህ ጋ እኮ እኛ እንደማንቀጥል የሆነ ነገር ተፈጥሯል ብለዋል። ተንቢ ደግሞ ሁኔታዎችን አስተካክላለሁ ብላለች። ሁኔታዎችን እንዴት ነው የምታስተካክለው? I know አላውቅም። እና ባለፈው ላይ ብዙ ሰዎች ሰላም ውድና የተወደዳችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? አማን ናችሁ? ደህና ናችሁ? እንዴት ናችሁ? አላችሁልኝ? እኔ ያለውኝ ክብር ይስፋ ለእናትና ልጇ እና እንዴት ናችሁ? በጣም ደህና ነኝ። ዛሬ ትንሽ ቀለል ብሎኛል። ደስ ብሎኝ የመጣሁት ደስ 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 እያለኝ ነው። አሁን ደስ እያለኝ ነው እያልኩኝ ማለት ነውና ቺፕስ በሉና እዚህ ጋር ወተት እንዳይመስላችሁ እኔ ወተት አልወድም፣ coffee ነው ማለት ነውና ዛሬ መጣን መጣን እንኳን ደስ አላችሁ እንኳን ደስ አላችሁ እያለን እንግዲህ በዚህ በካሜራ ዩቱብ ማይነሳ ማይወራ ነገር የለም። ለጥሩ ነገር እናወራለን፣ ለመጥፎ ነገር ኩርሲ ከኋላ አለ፣ ለኩርሲ ውስጥ ገባ ያሳመመኝ እናም ለመጥፎ ነገርም ለጥሩ ነገሮችም እናወራለን። ዛሬ ደግሞ ቀለል አድርጌ የሆነ ነገር ላውራችሁና አብዛኛው ጊዜ ባለፈው ቪዲዮ ላይ እንደሰራሁት ብዙ ሰዎች እህትና ወንድም ሆኑ እንዴ? ምንድን ነው የተፈጠረው? ምንድን ነው የተከሰተው? ምናምን ብላችሁኛል። እኔ I know ምንም አውቀው ታሪክ የለም። ምንም አውቀው ታሪክ የለም። እውነት ለማውራት ከሆነ እኔም እንደናንተ ሚዲያ ላይ ነው ማውቃቸው። So እናትና ወንድምና እህት ቢሆኑ እኮ እናውቁ ነበራ አይደል እንዴ? እዚህ ጋ እኮ እኛ እንደማንቀጥል የሆነ ነገር ተፈጥሯል ብለዋል። ተንቢ ደግሞ ሁኔታዎችን አስተካክላለሁ ብላለች። ሁኔታዎችን እንዴት ነው የምታስተካክለው? I know አላውቅም። እና ባለፈው ላይ ብዙ ሰዎች እንዴ ምን ማለት አልገባንም ምናምን ብላችኋል። እኔ ያልኩት ምንድን ነው፣ በነገራችን ላይ እህትና ወንድም እኮ የማይገኝ ነገር ነው። ግን ይህንን ነገር አስባችሁ ታውቃላችሁ? ባል ታገቢያለሽ አይደለ? ይሄ መጀመሪያ ላይ ያገባሽው ባል ካልተስማማሽ፣ ቤት ውስጥ በተለያዩ ነገሮች የምትጣሉ ከሆነ፣ ያለመስማማት ሲፈጠር ባልና ሚስት ያላቸውን ነገር ተካፍሎ ልጆቹ ወይ ከባል ጋር ወይም ከሚስቱ ጋር ሆኖ ይለያያሉ። ከዛ ደግሞ በፍቅር ከሆነ የተለያዩት ተስማምተው ከሆነ ባልየው ምስትየው ቤት እየመጣ ልጁን እያየ በቃ እንደ ወንድም ምስትነት ቀርቶ እንደ ወንድም ሆኖ ህይወት ይቀጥላል። በዛ time ላይ ወንዱም የራሱን ህይወት ይቀጥልና ሌላ ሚስት ያገባል። አስባችኋል? ሴቷም ደግሞ የራሷን ህይወት ትቀጥልና ሌላ ሚስት ታገባለች። እህትና ወንድም ማለት አንድ ጊዜ የተፈጠረ ነገር ነው። ሁለተኛ የምታገኙት ነገር አይደለም። ግን የምር ይሄንን ልብ ብላችሁ አስባችሁ ታውቃላችሁ? ታስባላችሁ ብዬ አስባለሁ። እና ለምሳሌ እኔ ወንድሞቼ አሁን እግዚአብሔር ይመስገን እኔ መቁጠር አልፈልግም። በጣም ብዙ ወንድሞች አሉኝና እኔ ከነሱ ሌላ ወንድም ዝምድና የሌላቸውን ወይም ሚዲያ ላይ የተዋወቅኩት ወይም best ጓደኛ እንደ ወንድሜ ናቸው ብዬ ልቀርባቸው እችላለሁ። ያ best ጓደኛ በሆነ ነገር ተጣልቶ ቢሄድ ሌላ best ጓደኛ ይመጣል አውቃለሁ። ዘመድ ናቸው ያጎቴ ልጅ ነው ብል ያጎቴ ልጅ ጋር ብጣላ እሱ ጥሎኝ ቢሄድ ሌላ ያጎቴ ልጅ ይመጣል። ወንድሜ ግን በቃ አንዴ ብቻ የተፈጠረ ነገር ነው ማለት ነው። እኔ የምሬን እህትና ወንድም ሴት ጓደኞቻችሁ በቃ እንደ እህቴ እንደ አባቴ እንደ ወንድሞቼ ናቸው ብለን የምንቀርባቸው አሉ። ግን በሆነ ነገር time ላይ ስንጣላ ወይም የሆነ ነገራችንን አይቶ ይለያያሉ ማለት ነው። የዛን ጊዜ ምንድን ነው ሌላ ሴት ጓደኛ ይመጣል። አያችሁ፣ እህት ማለት አንድ አንድ እህት በቃ ሌላ ምንም እንትን የሚባል ነገር የለም። በቃላቶች ብቻ በቃ የተመሰረተ ነገር ነው ማለት ነው። አሁን አያችሁ እናት አባትም እናት ሌላ እናት መተካት የማትችሉ ነው። አባት ሌላ አባት መተካት የማትችሉት ነው። አራቱም በጣም እንቁ ነገር ነው ማለት ነው በህይወታችሁ ላይ ማለት ነው። ፍቅረኛ ከሄደ ምንም አትጨናነቂ፣ ሌላ ፍቅረኛ ይመጣልሻል። ባል ከሄደ ምንም አታስቢ፣ ይሄ ላንቺ ስላለ ነው። ያንቺ ያለው ደግሞ ሻግቶ ይጠፋል እንጂ የትም አይሄድም፣ ይመጣልሻል ማለት ነው። ግን እዚህ ጋር focus አርግተን ማየት የምንችለው እህት ካለፈች መልሰሽ አታገኝም። ወንድም ከሄደ መልሰሽ አታገኝም። አባት ከሄደ መልሰሽ አታገኝም። ሌላ አጎትሽ፣ ዙሪያሽ ላይ ያሉ ሰዎች በሙሉ እኔ እንደ ወንድም እንደ እናትነት ተቀብዬ አሳድግሻለሁ ሊል ይችላል። ያሳድጋል። እውነት ነው። የሰው አንዳንድ አባቶች አሳድጎ ትልቅ ቦታ የሚያደርሱ አባቶች አሉ። እናቶችም የሰውን ሕፃን ከመንገድ አንስቶ አጥቦ እንትን ብሎ ትልቅ ቦታ እስከሚደርሱ የሚያበረታቱ አባቶች አሉ። እሱ እውነት ነው። ቢሆንም ግን የእናትን የአባትን የእህትን የወንድምን ቦታ አይተኩም። በቀላል አማርኛ ማለት ነው። እና በቃ ማጣት ያለብንን ነገሮችን focus አድርጎ እኔም ምንድነው እዚህ ጋር ለማለት ያሰብኩት እነሱ ሁለቱም እኮ ወንድማማቾች እህታማሞች ቢሆኑ የበለጠውን ነው እንጂ ያገኙት ያነሰውን አይደለም። ከወንድማማችና ከእህትና ወንድም ከመሆን እኮ ፍቅር ይበልጣል ልትሉ ትችላላችሁ። ፍቅር እኮ መቋጫ አለው፣ ገደብ አለው። እህትና ወንድም ግን ገደብ የለውም፣ እስከ መጨረሻ ፍጻሜ ድረስ ማለት ነው። ሞት ነው የሚለያችሁ። ሞት በቃ ተጣልታችሁ ቢሆንም ታርቃችሁም ቢሆንም መጨረሻ ላይ የሚለያችሁ ሞት ብቻ ነው። ፍቅረኛሞችን ሞት አይደለም የሚለያቸው፣ ገንዘብ፣ ጊዜ፣ ሰዓት። ወንድ ቢሆንም አዲስ ሴት ከመጣች ወይኔ ሼፓ እንዴት ያምራል፣ እዚህ ጋር እዚህ ጋር እኮ እሷ አለች፣ እዛ ጋር ያለ እሷ እዚህ ጋር እንዲያየ እሷ ያህል እንዴት ታምራለች ውስጥ ላይ ማለት ነው። አቤት ቁመት፣ አቤት ጸጉሯ፣ አቤት እንዶችን ሲፈጥር እንዶ ምንም ሳትሳሳት ነው የፈጠረው ይላል። እሷ እኮ እዚህ ጋር አለች ሌላ ፍቅረኛው፣ እሷ ግን ያቺ ሌላ እዛ ጋር ናት። አቤት ትላለች። እቺ ሴቷም ደግሞ በእውነት time ላይ ሰው እኮ እየተለማመደ ሲሄድ ምግብ በልታችሁ በልታችሁ የሚሰለቻችሁ ጊዜ አለ አይደለ? እንደዚህ አይነት ነገር እና በቃ ሌላ ጎኗ ላይ በቃ አለ አይደለ? ሴቶች በተለይ ወንዶችን እንዲህ አይተን አይደለም የምንመርጠው ወይም ፍቅር የሚይዘን ወይም የምንመኘው ማለት ነው። በቃ አለ አይደለ? ወንዶች የሚረዱ ሲሆን፣ ለአንድ ሴት የሚጨነቅ ሲሆን፣ ሲረዳ ሲያስብላት በቃ በህይወቷ ላይ የሆነ በቃ አዲስ አዲስ ነገር እንዳመጣ ነው የምታስበው ማለት ነው። እና አንዳንድ ሴቶች አሉ ግን በቁመታቸው፣ በገንዘባቸው፣ በደረታቸው፣ በፀጉሯቸው style ምናምን የሚሸወዱ ሴቶች አሉ። እሱ ያው የአዲስ አበባ ሴቶች ናቸው እንጂ ሌላ ሴቶች አይደሉም ማለት ነው፣ አይደሉም ማለት ነው። እና ፍቅርም ከምንም ነገር ይበልጣል ልትሉ ትችላላችሁ። Comment ላይ ምን ልትሉ ትችላላችሁ። አንቺ እኮ አትጃጃይ፣ ከእናትሽም ከአባትሽም ከወንድምሽም በላይ ሆነሽ ማሳየት ማይፈቀደውን ነገር ለባልሽ ታሳያለሽ። በእኔ አልተጀመረም። No, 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 no፣ በእኔ አልተጀመረም። ቢሆንም ግን ወንድሜና እናቴ አባቴ እህቴ እስከ መጨረሻ ነው። ባል ፍቅረኛ ጊዜያዊ ነው ማለት ነው። አንዳንድ ባልና ሚስት አሉ እስከ መጨረሻ የሚሄዱት። ይሁን እንጂ ባዳ ናቸው። ግን ፍቅር ነው ያሳሰራቸው እንጂ ባዳ ናቸው። እኛ እኮ ሰባት አባትን መርጠን ነው የምናገባው አይደለ እንዴ? ሰባት አባትን መርጠን ነው የምናገባው። መርጠን ማለት ስላችሁ ዝምድና ሰባት አባትን ቆጥረን ነው እኛ አበሾች የምንጋባው እንጂ አሁን ላይ ግን ስድስት አባት ላይም አምስት አባት ላይ በቃ የአዲስ አበባ ሴቶች የኢትዮጵያ እንትን አበላሻችሁና ስድስት አባት ላይ እያገቡ ነው። አምስት ነው ሆኖ ተርፎ ሶስት አባት ላይ ራሱ እያገቡ ነው። ግን ገጠር ላይ ምናምን ላይ ሰባት አባት ተቆጥሮ ነው አንዲት ሴት እኔ ከእከሌ ልጅ ጋር እንደዚህ relationship ጀምሬያለሁ፣ አብሬ መኖር ፈልገዋለሁ፣ ልጁን ወድጄዋለሁ፣ እንደዚህ እንደዚህ አይነት ነገር ነው አባዬ ምን ትላለህ ምናምን ትላለህ ስትል እሺ ልጄ በጣም ጥሩ ነው፣ ልጁን አምጪና አስታውቅኝ ይላሉ ማለት ነው። ከጋብቻ በፊት ከምን በፊት ልጁን ደግሞ አንድ ቀን የራት ፕሮግራም ወይም የምሳ ወይም የመክሰስ ይመጣል ማለት ነው። የዛን ጊዜ የማን ልጅ ነህ? የእከሌ ልጅ ነኝ፣ የቤተሰቦችህ እነማን ናቸው? ዘር ማንዘር ይቆጥራሉ። አባትና እናት ቁጭ ብሎ ወይም አባትንና እናትን ከፈራ ታላቅ ወንድም ወይም ታላቅ እህት ሰባት አባት ድረስ ዝምድና ከሌላቸው ቀጥሉ ይባላል። የአሁኑ ግን እናት አባትን ሄዳችሁ ብትጠይቁ እነሱ የሚመልስላችሁ ምላሽ ራሱ ምንድን ነው? ገንዘብ አለው፣ ቤት አለው፣ መኪና አለው። ልጄን ሊወስድ የሚፈልገው ምን አባት ምን አይነት ሰውዬ ነው? አስተዳገዱ እንዴት ነው? እናት አባቱ ማን ናቸው? እንደዛ ነው። ድሮ ላይ ግን እንደዛ የለም። ቤተሰቦቹ ጥሩ ከሆኑ፣ ልጁ ላይ ሱስ ከሌለበት፣ ደሃ አይደለም። ለምን እግሩ ላይ ሙጀሌ የሚባል በልቶት ሊሆን ይችላል። ለምን ውበት አይኖርም? የእሳቸው ልጅ ለምን አፍንጫዋ እንደዚህ የቆመ ሼፓም ትልቅ ሽሩባም በቃ ምርጥ ቆንጅዬ የማትሆንም? እሷ ከወደደች ሰባት አባት ላይ ዝምድና ከሌለ፣ ልጁ ማይጠጣ ከሆነ የቤተሰብ እንከን ምናምን አይገድበውም። ቤተሰቦች ድሮ ያደጉበት መስመር ምንም አያስጨንቃቸውም ማለት ነው። ልጇ ብቻ እሱን ትውደድ፣ እሱ ደግሞ ሰርቶ ያኖራታል ነው የሚባለው። ቤተሰብ ድሮ የሚጠጡት ሆነ ድሃ ሆነ ምንም እንትን ሰባት አባት ብቻ ላይ አይኖረው እንጂ አሁን ላይ ግን ቤተሰቡ ምን አለው፣ ልጁ ምን አለው፣ ሀብታም ነው ድሃ ነው ተብሎ ነው ልጅ እየተዳረ ያለው ማለት ነው። እና እነዚህ ግን እህትና እኔ አጭር አማርኛ ለማውራት ያሰብኩት ምንድነው፣ አጭር አማርኛ ሳወራቸው እነዚህ እህትና ወንድም ሆኖ ከሆኑ ታድለዋሉ፣ መታደል ነው ነው እያልኳችሁ ያለሁት ማለት ነውና ለማንኛውም ሀሳቤ ለማውራት ባለፈው comment ላይ እንዲህ በምናወቅሽ እህትና ወንድም እንደሆኑ በምናወቅሽ ምናምን ስላላችሁኝ ነው ማለት ነው። እህትና ወንድም እንደሆኑ እኔ እርግጠኛ አይደለሁም። እነሱ ናቸው ከዚህ በኋላ መቀጠል አንችልም ስላሉ ነው። እኔ ደግሞ በአጭሩ ለእናንተ እንደዛ ልላችሁ የቻልኩ ቅር ብሏችሁ ከሆነ በጣም ይቅርታ። አንድ ስድስት comment አይቻለሁ። አንቺ እርግጠኛ ያልሆንሽን ነገር ለምን ታወሪያለሽ? እህትና ወንድም መቻሉ እነሱ ግን ከዚህ በኋላ ማምራት አብረን መሆን አንችልም ነው እንጂ ያሉት እህትና ወንድም ሆነናል አላሉትም። ለምን ተዋሻለሽ ምናምን ብላችሁኛል። እኔ ለመዋሸት አስቤ አይደለም። የዛን ቀን ትንሽ እንትን ብዬ ስላሰራሁት ነው። እና አሁንም ቢሆን እህትና ወንድምም ቢሆኑ ታላቅ ነገርን ነው እንጂ ያገኙት ታናሽ ነገርን አይደሉም። እና ለቻናላችን አዲስ የሆናችሁ ሰዎች ካላችሁ subscribe እያረጋችሁ አበረታቱኝ ቤተሰቦቼ፣ እባካችሁ ቪዲዮን like እያረጋችሁ ጀምሩት ጨርሱት ማለት ነው። Share አድርጉ። አመሰግናለሁ በጣም ስለነበረን ቆይታ። ቪዲዮን አጠር አድርጌ ነው የሰራሁላችሁ ማለት ነው። እናንተ የወላችሁ ጸጉሬ እዚህ ሊደርስ ነው፣ ሙቀት ማለት ነው። አሁን በጣም እኛ ጋር በጣም ይሞቃል። በጣም አሁን በቃችን ብቻ ነው የለበስኩት፣ ምንም አልለበስኩኝም። ሙሉ ናትና በጣም ይሞቃል በጣም ማለት ነው። እና ራሳችሁን ተጠንቀቁ፣ ራሳችሁን ጠብቁ ለማለት ፈልጋለሁ። ቸር ሰንብቱ፣ እንገናኛለን። Bye bye።